ሰላም ሰላም ክቡራትና ክቡራን የብርቱካን ፋይፍ ዩቲዩብ ተመልካቾች፣ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እናንተም በያላችሁበት ዓለም ዳርቻ ዲያ ሰላማችሁ ብዝት ይበል። አዲያ ለቤቴ አዲስ የሆናችሁ subscribe፣ like እያረጋችሁ አበረታቱኝ guys። Like አድርጉ፣ subscribe አድርጉኝ፣ አበረታቱኝ guys ዬ። እና ዛሬ ስለ ሰይድ ነው ይዤላችሁ የመጣሁት። ያው እንግዲህ ሰይድ እኔ አንተን በዚህ ልክ አልጠበቅኩም በእውነት። እኔ በእኔ ቃል አንተን ባልናገርም እውነት በጣም እየወረድክ ሰው ነህ። ከምር እኔ አንተን እንደዚህ አልጠብቅም ነበረ። በጣም የወረድክ ሰው ነህ። እኔ እንደዚህ እንደዚህ አንተ ታገባለህ ብዬ በህልሜም በሆኔም አላሰብኩም። እስካሁን ድረስ prank እንደሆነ ነው የማስበው። አንተ ግን ተመጀመሪያም እስከ መጨረሻም እየተናገርክ ነው። ከምር ማርያምን እኔ አላመንኩም። ማርያምን ነው የምላችሁ guys፣ እኔ ምንም አላመንኩም እስካሁን ድረስ። እኔ እንጃ እንዴት እንደሆነ ያላመንኩበት ምክንያት አልገባኝም። እስካሁን በፍጹም ሰይድ ያገባል ብዬ በፍጹም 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 ያሰብኩት ነገር የለም። እኔ ሁሉም ነገር ውሸት ነበር የመሰለኝ። ሁሉም ውሸት ነበር የመሰለኝ guys። አቤት commentator ኦች ደግሞ፣ አቤት commentator ኦች፣ አቤት commentator ኦች፣ ደስ የሚለኝ የ commentator ኦች ናቸው። እውነት መገኛ ይመታል ራሱ ዛሬ ውይ ብቻ ለክፉ ባልሰጠ ከምሬ ነው የምለው። የ commentator ኦች ራሱ እኔ እንጃ commentator ኦች ራሱ ያስቀመጡት የእነሱ ርግማን ራሱ በጣም ከባድ ነው። ሰይድ ላንተም አይበጅህም። ከምሬ ነው። ከሶምያ ውጭ፣ ከልጆች እናት ውጭ የልጆችን እናት በሰው ሀገር ትተህ እንደገና ደግሞ አንተ በሀገር ገብተህ የልጆችን እናት በሰው ሀገር ትተህ እንደገና ደግሞ አንተ በሀገርህ ገብተህ ይህን ስራ ማድረግህ በጣም ከባድ ነው። እውነት በጣም ከባድ ነው። እናንተስ guys እንዴት አያችሁ? እኔ በጣም ነው ያዘንኩት የተሰማኝ ማለት ነው። ምን መሰላችሁ? እኔ በእነሱ ቦታስ ብሆን እስቲ commentator ኦችን አብረን እኔና እንመለስ። አንደኛ ምን አለመሰላችሁ? ጋብቻችሁ የእስራኤልና የፍልስጤም ያድርግላችሁ። አሜን አሜን ብለያለሁኝ። አሜን በሉ guys፣ አሜን አሜን በሉ ከምር። ሁለተኛው ደግሞ ምን ይላል? ሁለተኛው ምን አለ? ለልጆቹ እናት ክብር የሌለው ወንድ አንተን አየሁ። ቱፍ አይዋ፣ እውነትም ቱፍ። ትልቅ ሰው ሆነ እንደ ትንሽ ሰው የተዋረደ ይሄ ሰይድን አየሁኝ። ትልቅ ሰው ነው ግን አስተሳሰቡ አኗኗሩ እንደ ትልቅ ሰው ነው፣ ግን አስተሳሰቡ እንደ ትንሽዬ ልጅ ነው አሁን ላይ የሆነው። ህፃን የማይፈጸሙ ይሄን እሱ ያደረገው ማለት ነው። ሚስቱ በሰው ሀገር ሆና እሱ ደግሞ በሀገሩ ላይ ይሄንን በፈጸሙ በጣም ከባድ ነው guys ዬ፣ ብቻ ያማል። እናንተ በዚህ ደረጃ ብትሆኑ ምን ማድረግ ነው የምትችሉት? ምን ማድረግ ነው የምትችሉት? ከምሬ ነው የምላችሁ። እንደዚህ እያያችሁ ለሶምያ ያልተደገሰውን ድግስ ለሱ ብቻውን ተደግሶ ትሆንም ለዚች እንዲያውም አናር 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 ናት ልጅቷ። ልጅቷ ነብር ናት። ገና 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 ትጫወትበታለች ማለት ነው። ብቻ ህይወቱንም ባላስጠፋችው፣ ህይወቱንም ባላስጠፋችው guys። እኔ በጣም ነው ያዘንኩት። እኔ more ም ያዘነ ሰው ነው በጣም። መቼም ሰይድ በማግባቱ የተደሰተ የለም። እስኪ ወደ ሶስተኛው ደግሞ comment እንሂድ guys። አስገድዳ ያገባችው የመጀመሪያ ሴት። አቤት commentator ኦች፣ አቤት commentator ኦች፣ አቤት commentator ኦች፣ ከምሬ ነው የምላችሁ። የካንሰር በሽታ የያዘ እሷንም እንደዛው። አራተኛ ደግሞ ሰይድ ይሄ ሁሉ ላንተ ነዋ። ይሄ ሁሉ የምንድን ነው? ሰው መጀመሪያ ስለሚወድ ስለሚያፈቅርህ ነበር። አሁን ላይ ግን አንተ አበላሸኸው፣ ከምር አበላሸኸው። እውነቴን ነው፣ አበላሽተኸዋል።
ይሄ ሁሉ comment ያንተ ነው ማለት ነው። ይሄ ሁሉ comment ያንተ ነው። ከምሬ ነው የምልህ። እንደዚህ እንደዚህ ማድረግ አይጠበቅብህም። የልጆች እናት በሰው ሀገር ትተህ እንደገና ደግሞ አንተ ሀገር ላይ ገብተህ በሀገርህ እያለህ የልጆች እናት ሰው ሀገር ትተህ እስኪ ቤተሰብ እናንተ ፍረዱ። እውነት ሰይድ በጣም ጥፋተኛ ነህ። ጥፋትህ ምንም ወደርና ልኬት የለውም። ምንም ወደርና ልኬት የለውም። ታንታውን እንደዚህ አይነት ስራዎች ይጠበቃል? ከአንተ አሁን እንደዚህ አይነት ስራዎች ይጠበቃል? ሰው ካንተ ብዙ ነገር ይጠብቃል። ታንተ ብዙ ነገር መማር ይጠብቃል። አንተ ደግሞ እንደዚህ ወርድ ብለህ ማለት ነው። እንደዚህ ወርድ ብለህ ከአንድ ፍሬ ልጅ ጋር ደግሞ እሷ እንዴ ሀብትህን አይተህ ነው ወይንስ አንተን ፈልገህ ነው ያገባሃት? ሀብትህን አይተህ ነው ወይንስ አንተን ፈልገህ ነው? እኔ ጥያቄ ሆነብኝ። አንቺ ማለት ነው አንቺ ሴትየዋ፣ አንቺ ሴት የተባልሽው እንዴ እንዴ ምን ፈልግሽ ነው አሁን? ሰይድን ፈልገሽ ነው? የልጆች አባት መላጣ ሰይድን ፈልገሽ ነው? መገን እንደው ፈጣሪ ሆይ እንደው አደራህን መጨረሻዬን አሳምርልኝ። ከምሬ ነው የምላችሁ። በቀልድ አስመስለው እንደዚህ ሙጭጭጭ ብላ ለዚህ ቦታ እየበቁት እሷ ናት። በምንድን ነው? በኮሮሮክስ ኮሮሮክስ በረኪና ጠጣለው፣ ኮሮሮክስ ጠጣለው። ሰይዶ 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 ሰይዶ። አሁን እሺ ሶምያ ትዕግስቱን ይስጥሽ። ወይኔ እውነቴን ነው የምልሽ። እኔ በሷ ደረጃ ብሆን እኔ አላውቅም። ብቻ እኔ በሷ ደረጃ ብሆን እውነቴን እኔ እንጃ ምን እንደምሆን አላውቀውም። ምን እንደምሆን እራሱ አላውቀውም። ምክንያቱ ምን መሰላችሁ? እኔ እንጃ ብቻ አውቀው መጀመሪያ ተመካክረውበት አስበውበት ያላደረጉትን ነገር እሺ በእነሱም ቢፈቅድ ኖሮ መጀመሪያ መመካከር አለባቸው። መጀመሪያ ከሶምያ ጋር ተመካክሮ ሁሉን ነገር ጨርሶ ማድረግ ይችላል። ነገር ግን ሶምያን በሰው ሀገር ትቶ እሱ ሀገሩ ላይ ገብቶ እንደዚህ በአሁን አዲስ አንድ ፍሬ ልጅ ይዞ እሽኮሌሌ እሽኮሌሌ አሁን እንደዛ ነው። ታንተ አሁን ይሄ የሚጠበቅ ነው? ከምሬ ነው ሰይድ፣ ካንተ ይሄ አይጠበቅም። አንተ ትልቅ ሰው ነህ። እሽኮሌሌ እሽኮሌሌ ደግሞ ትሽከረከር ደግሞ ትሽከረከር እሷ እንደዚህ መሀል መሀል ላይ ቆማ እሱ ደግሞ ይሽከረከራል። አቤት ለዛው ጠብን ያለ ለዛው እንዴ ለዛ ደግሞ የትም ያለ ሰርግ ለዛ በጣም ያስነዋሪ ነው። ከምሬ ነው የምላችሁ guys፣ በጣም አስነዋሪ ነው። እንጃ ብቻ በጣም ነው እኔ የደበረኝ፣ በጣም ነው ደብሮኛል። እውነት ከሱ የሚጠበቅ አይደለም። ከአንተ ይሄ የሚጠበቅ ነው? ፈጣሪ ሶምያ ፈጣሪ አምላክ ትዕግስቱን ይስጥሽ፣ ሰብሩን ያድልሽ። እኔ ሌላ ምንም አልልም፣ ሰብሩን ያድልሽ። አንተ ግን በሰይድ የወረድክ ሰው ነህ፣ በጣም የወረድክ ሰው ነህ። እኔ እንደ አንድ ሰው እንደ አስተያየቴ በቃላ እኔ በራሴ ቢሆን የምፈርደውን ፍርድ ስላሰብኩ ነው ይሄን የተናገርኩት። ማለት እንዲህ በጣም ለልጆችና ክብር መኖራት አለበት። ምንም ትሁን የልጅ እናት ማለት ነው። የልጆችህ እናት የመጀመሪያ ሚስትህ መጀመሪያ ፍቃዱን ከእሷ ማግኘት አለብህ። በኋላ ወየው ባላደረግኩት ኖሮ የምትልበት ሰዓት ቅርብ ሊሆን ይችላል።